ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደምን አላችሁ? ዛሬ አብረን የምንማረው የደቀ መዝሙር ኮርስ ትምህርት 15 ጸሎት በሚል ርዕስ ነው። ትምህርቱ በጣም ረጅም ስለሆነ በሁለት ከፍዬ ነው የማስተምረው። እንግዲህ ረጃጅም ትምህርቶች በሚሆኑበት ሰዓት እንዲህ በሁለት ከፍዬ ነው የማስተምረው። ዛሬ ክፍል አንድ እንማራለን። የሚቀጥለው ሳምንት ደግሞ ክፍል ሁለት እንማራለን። እንግዲህ የደቀ መዝሙር ኮርስ ትምህርት 15 ርዕሱ ደግሞ ጸሎት ነው። እግዚአብሔር ይመስገን። ጸሎት ምንድን ነው? ጸሎት እግዚአብሔርን የምናገኝበት መንገድ ነው። ወገኖች ወይ እግዚአብሔር የት ነው የሚገኘው ብላችሁ ብትጠይቁ እግዚአብሔር የሚገኝበት ስፍራ በጸሎት ነው። መጽሐፍ ቅዱሳችን ስለዚህ ሲናገር ምን ይላል? ትንቢተ ኤርምያስ ምዕራፍ 29 ከቁጥር 12 እስከ 14 የእግዚአብሔር ቃል እንደዚህ ይላል፣ እናንተም ትጠሩኛላችሁ፣ ወደ እኔም ትጸልያላችሁ፣ እኔም እሰማችኋለሁ ይላል የሰራዊት ጌታ እግዚአብሔር። እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። እግዚአብሔር የተባረከና የተመሰገነ ይሁን። ጸሎት እግዚአብሔርን የምናገኝበት ስፍራ ነው። እግዚአብሔር ስንጠራው የሚሰማን በጸሎት ቦታ ሆነን ነው። እግዚአብሔር ይመስገን። በማናቸውም ቦታ ወገኖች ወይ መጸለይ እንችላለን። ነገር ግን የጌታን ኢየሱስ ክርስቶስን ስም በጸሎት በምንጠራበት ሰዓት ኢየሱስ ስንል የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ከተፍ ይላል። የምንጸልየውንም ጸሎት ደግሞ ይሰማል፣ መልስንም ደግሞ ይሰጠናል። እግዚአብሔር ይመስገን። ጸሎት እግዚአብሔርን የምናገኝበት ቦታ ነው። እንደዚሁም ደግሞ እናንተም ትሹኛላችሁ ይላል። በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ታስታውሳላችሁ የሐና ታሪክ። ልጅ ትፈልግ ነበር፣ ጣውንቷ እጅግ ታበሳጫት ነበር ይላል የእግዚአብሔርን ቃል በምናነብበት ሰዓት አንደኛ ሳሙኤል ምዕራፍ 1 ላይ። ከዚያም በኋላ ሄደችና በእግዚአብሔር ፊት ተንበርክካ ልቧን አፍስሳ ጌታ ልጅ እንዲሰጣት ጸለየች። ይህን ልጅ ብትሰጠኝ መልሼ ደግሞ ለአንተ አገልጋይ እንዲሆን እሰጠዋለሁ አለች። ልቧን አፈሰሰችና ጸለየች። ከዚያም ስትነሳ ታውቃላችሁ፣ ከዚያ በኋላ ፊቷ አዘንተኛ መስሎ አልታየም ይላል የእግዚአብሔር ቃል። ለምንድን ነው? በዚያ ቦታ ተንበርክካ በምትጸልይበት ሰዓት እግዚአብሔርን ስትጠራው እግዚአብሔር እንደሰማት በሙሉ ልቧ ወገኖች ወይ ታምንና ታውቅ ነበረ። የእግዚአብሔርም ቃል ሲናገር በጸለየች በአንድ ዓመቷ ታላቅ ልጅ ወለደች፣ ሳሙኤልን። እንዲህ ነው እንግዲህ የእግዚአብሔር ቃል ሲናገር እናንተም ትጠሩኛላችሁ ይላል፣ ሄዳችሁም ወደ እኔ ትጸልያላችሁ እኔም እሰማችኋለሁ። እግዚአብሔር ይመስገን። እንደገናም ሲናገር እናንተም ትሹኛላችሁ ይላል። እግዚአብሔርን የምንፈልገው በጸሎት ስፍራ ስንሆን ነው። እግዚአብሔር ይመስገን። ያ ቦታ እግዚአብሔርን የምናገኝበት ቦታ ነው፣ የጸሎት ቦታ። በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ ይላል ትንቢተ ኤርምያስ ምዕራፍ 29 ከቁጥር 12 እስከ 14 ላይ። እናንተም ትሹኛላችሁ፣ እናንተም ትፈልጉኛላችሁ፣ በፍጹም ልባችሁም ካሻችሁኝ፣ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ ይላል። እግዚአብሔርን ስንጠራው የሚሰማን በጸሎት ስፍራ ሆነን ነው። እግዚአብሔርን ፈልገን የምናገኘው ወገኖች ወይ በጸሎት ስፍራ ነው። ስለዚህ ጸሎት እግዚአብሔርን የምናገኝበት ቦታ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ጸሎት በ universe ውስጥ ካሉት ኃይል ተብሎ ከሚጠሩት ኃይል ሁሉ በላይ ታላቅ ኃይል በውስጡ ያለው መንፈሳዊ የጦር መሳሪያ ነው። ይህንን የእግዚአብሔር ቃል ሲናገረን ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 6 ላይ የእግዚአብሔር ቃል ስለዚህ ሲናገር በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። ሰዎች በሚጣሉበት ሰዓት የሚዋጉት ምድራዊ በሆነ የጦር መሳሪያ ነው። ነገስታት በሚዋጉበት ሰዓት አንዱ የበላይ ሆኖ ለማሸነፍ ያለውን የጦር መሳሪያ ሁሉ የጦር ጥበበኛ ጀኔራሎቹን ይዞ ይመጣና በጦር ሜዳ ላይ ያሰልፋል። ታውቃላችሁ። እንዲሁም ደግሞ ሰዎች በግላቸው እንኳን ጸብ ፈጥረው በሚጣሉበት ሰዓት የሚጠቀሙት ኃይላቸው ነው። የእግዚአብሔር ቃል ይህን ሲናገር በሰው ልማድ ምንም እንኳን የምንመላለስ ቢሆን ይላል። ከዚች ምድር አልፈን ይህንን ስጋዊውን አካል ትተን ወደ እግዚአብሔር መንግስት በምንገባበት ሰዓት መንፈሳዊ አካል ነው የምንለብሰው። እስከዛ ጊዜ ድረስ ግን በምድር ላይ ስንኖር በሰው ልማድ ነው የምንመላለሰው። እንደ ሰው ልማድ እንበላለን፣ እንደ ሰው ልማድ እንጠጣለን፣ እንደ ሰው ልማድ ይደክመናል። ጌታም በምድር በነበረበት ጊዜ በስጋ ተገልጾ ስለመጣ ዮሐንስ ወንጌል ምዕራፍ 14 በምናነብበት ሰዓት ሳምራዊቷ ሴት ለማዳን ሲሄድ ረጅም መንገድ ስለነበረ የሄደው፣ በጣም ረጅም መንገድ ወገኖች፣ ወይ ከ8 ሰዓት በላይ ነው የሄደው በእግሩ። ረጅም መንገድ ስለሆነ የሄደው መንገድ ከመሄድ ደክሞ የሚል ቃል ተጽፎ ይገኛል። ለምን? በስጋ ጌታ ተገልጾ ስለመጣ ማለት ነው በምድር ላይ። እኛም ደግሞ በምድር ላይ ስንኖር በሰው ልማድ ነው የምንመላለሰው፣ ስጋውያን ነን። እና በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። በምድር ላይ ነው የምንኖረው። ገና ወደ ዘላለማዊ ቤታችን ወደ መንግስተ ሰማያት አልገባንም። ስለዚህ ከሰዎች ጋር በምድር ላይ እኛም ሰዎች ስለሆንን ስለምንኖር ብዙ ነገሮች፣ ብዙ conflicts ይፈጠራሉ። እና ያ በሚሆንበት ሰዓት እኛም እንደ ሌሎቹ እንደ ሰው ልማድ ያዙን ልቀቁኝ አንልም ነው የሚለው የእግዚአብሔር ቃል ሲናገር። እንደዚያ የሚያደርጉ ሰዎች አሉ፣ የእግዚአብሔር ቃል ሚስጥር ያልገባቸው በቤተ ክርስቲያንም ውስጥ እንኳን ያሉ። እኛ ግን በሰው ልማድ ምን እንኳን ብንመላለስ እንደ ሰው ልማድ አንዋጋም ይላል። ለምን እንደሆነ የእግዚአብሔር ቃል ሲናገር የጦር ዕቃችን ስጋዊ አይደለም ይላል። ይሄ ላይ ነው ያለው ሚስጥሩ። አያችሁ። ምክንያቱም ኤፌሶን ምዕራፍ 6 ላይ ሲናገር መጋደላችን ከደምና ከስጋ ጋር አይደለም ይላል። ከአለቆችና ከስልጣናት በሰማያዊም ስፍራ ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ ይላል። ታውቃላችሁ፣ ያዙኝ ልቀቁኝ ሰዎች የሚሉት even በእግዚአብሔር ቤት ውስጥ ያሉ ሰዎች የዚህ ቃል ሚስጥር ስላልገባቸው በዚያ ሰው በኩል እየተቃወማቸውና እየተዋጋቸው ያለ፣ መንፈሳዊ በረከታቸውን ከእነርሱ ለመውሰድ እያደባ ያለው ክፉ መንፈስ ከበስተጀርባ እንደሆነ አላወቁትም፣ አልተረዱትም። እግዚአብሔር ቃል ግን ሲናገር መጋደላችን ከደምና ከስጋ ጋር አይደለም ይላል። ከአለቆች ከስልጣናት በሰማያዊም ስፍራ ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ይሄ ቃል ሚስጥር የገባው ሰው እንዲህ አይነት conflict በማናቸውም ሰዓት ሲያጋጥመው ወደ ጸሎት ስፍራ ይሄድና መንፈሳዊ የጦር መሳሪያውን ያነሳል። ይሄም የጦር መሳሪያ ምን መሰላችሁ? መንፈሳዊ የጦር መሳሪያ የጸሎት ኃይል ነው። እግዚአብሔር ይመስገን። ስለዚህ የጸሎት ኃይል ነው። የእግዚአብሔር ቃል ሲናገር በሰው ልማድ ምንም እንኳን የምንመላለስ ቢሆን እንደ ሰው ልማድ አንዋጋም፣ ሌሎች እንደሚዋጉት ቦክስ አይደለም ይላል። እኛ ግን የምናደርገው ምንድን ነው? በእግዚአብሔር ፊት ተንበርክከን መጸለይ። እግዚአብሔር ይመስገን። እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም ይላል። የጦር ዕቃችን በምድር ላይ ያለው ሰዎች የሚጠቀሙበት የጦር ዕቃ ለማጥቃትና ለመከላከል የሚጠቀሙበት የጦር ዕቃ አይደለም ይላል። ለምን? መጋደላችን ከደምና ከስጋ ጋር አይደለም። ያንን ሰዎች የሚጠቀሙበትን የጦር ዕቃ ይዘህ ብትመጣ ስጋ ለባሹን ሰው ልታጠቃው ትችላለህ። በሱ ውስጥ ያለው ክፉ መንፈስ ግን ያንን ሰው ወደ አንተ ያነሳሳው ይስቅብሃል። ሌላ ሰው ደግሞ እንደገና ያመጣል። አየህ፣ ኪሳራው በአንተ ላይ ነው የሚሆነው። ስለዚህ ነው እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለም ይላል። የጦር ዕቃችን ስጋዊ አይደለም። በጸሎት ስፍራ እንንበረከክና በጌታ በኢየሱስ ክርስቶስ ስም ብለን የጌታን የኢየሱስ ክርስቶስን ስም በጠላት ሰራዊት ላይ በምንጠራበት ሰዓት የክፉ መንፈሳዊ ሰራዊት ኃይል ይረበሻል፣ ድራሹ ይጠፋል፣ ምሽጉ ይፈርሳል። እዛ አካባቢም አይገኝም። ምን እንደሚባባሉ ታውቃላችሁ? ክፉ መናፍስቶች ከዛ በኋላ ይሄ ሰው መንፈሳዊ የጦር ኃይል ስላለው ሚስጥሩም ደግሞ ስለገባው ወደ እሱ አካባቢ አትሂዱ ትጠፋላችሁ ነው የሚባባሉት እርስ በራሳቸው። ሌላው ግን ይሄ የጦር መሳሪያው መንፈሳዊ እንደሆነ ካላወቀ በስጋዊ የጦር መሳሪያ ሌሎች ዓለማውያን እንደሚያደርጉት የሚመጣ ከሆነ ይስቁበታል፣ የበለጠ ሊያጠቁት ይመጣሉ። ስለዚህም ይላል የእግዚአብሔር ቃል የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ምሽግ አለ ወገኖች ሆይ፣ ጠላት የመሸገው ምሽግ አለ። እኛን ለማጥቃት የክፉ መንፈሳውያን ሰራዊቶችን ሰብስቦ ይመጣል። በሰማያዊ ስፍራ ያለው ይመጣል። በምድር ላይ የሚርመሰመሰው ይመጣል። በሰዎች በክፉ ልብ ባላቸው ሰዎች ውስጥ ገብቶ የሚሰራው መንፈስ ይመጣል። ከሲኦል ደግሞ በየዕለቱ የሚወጡ መናፍስቶች አሉ። ወገኖች ሆይ፣ በአንድ ወቅት ፓስተር ዳንኤል መኮንን የሰበከውን ስብከት ምንም እንኳን ረጅም ዘመንም ቢሆን ወገኖች ሆይ አልረሳውም። በመድረክ ላይ የሰበከው ስብከት ምን አለ? በአንድ ወቅት ራእይ አይ ነበር አለ። በማለዳ ተነስቼ በምጸልይበት ሰዓት ክፉ መናፍስቶች ከምድር ውስጥ ከአፈሩ እየወጡ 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 በቁጥር እጅግ ብዙ የሚሆኑ ቆጥሮ የማይጨረሱ በምድር ላይ በታላቅ ፍጥነት ሲሰማሩ በማለዳ አይ ነበር አለ። እጅግ በጣም ደንቆኝ እነዚህ ነገሮች ምንድናቸው ብዬ አለ ፓስተር ዳንኤል መኮንን ሲጠይቅ ጌታን፣ ጌታ አለው ቀኑ ሳይጀምር መሰናክሎችን በእያንዳንዱ ሰው ፊት ለማስቀመጥ የሚሰሩ የመናፍስት ኃይሎች ናቸው እነዚህ ብሎ ተናገረኝ አለ። ወገኖች ወይ እነዛን ታዲያ በጦር መሳሪያ ያህል ማጥፋት ይቻላል እንዴ? አታገኟቸውም። እነሱን ግን ማጥፋት የሚቻለው በጌታ በኢየሱስ ክርስቶስ ስም በጸሎት ኃይል ነው። እግዚአብሔር ይመስገን። ለዚህ ነው የእግዚአብሔር ቃል ሲናገር በዚህ ቦታ ላይ በሰው ልማድ ምንም እንኳን የምንመላለስ ቢሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። አንተ በጸሎት ስፍራ ተንበረከክና በጌታ በኢየሱስ ክርስቶስ ስም በሰማያዊ ስፍራ ያለህ የመናፍስት አለቃ፣ በምድር የምትርመሰመስ፣ በሰዎችም ውስጥ የምትሰራ፣ በባህርም ውስጥ ያለ፣ ከሲኦልም የምትወጣ የመናፍስት ኃይል በኢየሱስ ስም ታስር፣ በኢየሱስ ስም ስራህን አፈርሳለሁ ስትሉ ወገኖቼ ወይ የጠላት ሰፈር ይረበሻል። ጠላት በዛ ቀን ሊሰራው ያቀደውን እቅዱን ሳይሰራ ተሰብስቦ ወደ ሲኦል ይወርዳል። እግዚአብሔር ይመስገን። ታውቃላችሁ፣ በጣም የሚገርም ነገር North ማን ነው South Korea ውስጥ ፓስተር ዮንግ ቾ አሁን ወደ ጌታ ከሄዱ ጥቂት ዓመታት ሆኗቸዋል። የመሰረቱት ትልቅ ቤተ ክርስቲያን አለ ሶል ከተማ ውስጥ እና ወደ 1 ሚሊዮን የሚቆጠሩ አባላት አሉት። የእሁድ ፕሮግራም በአምስት shift ነው የሚካሄደው። ቤተ ክርስቲያኑ 40,000 ሰው ነው የሚይዘው በአንድ ጊዜ እና ወደ ሰባት shift ም እንኳን ሆኖ ከህዝቡ ብዛት የተነሳ የእሁድን ፕሮግራም ሰዎች ተሰብስበው በዚያ ቤተ ክርስቲያን ውስጥ መጥተው ሊበቃቸው እንኳን አልቻለም። ግን እጅግ በጣም የሚገርመው ነገር በዛ ቤተ ክርስቲያን ውስጥ ምን መሰላችሁ? እያንዳንዱ የቤተ ክርስቲያን አባል በቤቱ ውስጥ 4 AM ወይንም ደግሞ ከጠዋቱ በማለዳ በኢትዮጵያ አቆጣጠር 10 ሰዓት ላይ የሚችል ወደ ቤተ ክርስቲያን እንዲመጣ፣ የማይችልም በየቤቱ ሆኖ ተነስቶ እንዲጸልይ ይደረጋል። በቃ በየዕለቱ ያለማቋረጥ ከሰኞ እስከ እሁድ ሰዎች ወደ ቤተ ክርስቲያን የሚሄዱት የማለዳውን ጸሎት ፕሮግራም ለመካፈል ይሄዳሉ። በቤታቸውም ውስጥ ያሉት ደግሞ በማለዳ ይነሱና ይጸልያሉ። የጠላትን ስፍራ፣ የጠላትን ስራ በጠዋት ተነስቶ ሊሰራ ሰዎችን ለመቅደም በማለዳ የሚሯሯጠውን የመናፍስትን ኃይል ያፈርሱታል። እግዚአብሔር ይመስገን። ስለዚህም ነው በቴክኖሎጂ እጅግ በጣም ያደገች ሀገር የሆነችው South Korea። እንዲሁም ደግሞ በብዙ ረገድ እግዚአብሔር እየባረካትም ያለ ለዛ ነው። እግዚአብሔር ይመስገን። ኢትዮጵያን ክርስቲያኖችም ወገኖች ወይ እንዲህ ማድረግ አለብን። በተለይ በአገር ቤት ውስጥ የምትኖሩ ሰዎች እንዲህ ማድረግ አለባችሁ። በቃ በማለዳ በየቤታችሁ ተነስታችሁ መጸለይ፣ በቃ የተወሰነ ሰዓት በአንድ ጊዜ በቤተ ክርስቲያን በማዕከላዊ ደረጃ አዋጅ ተነግሮ ወይ ከጠዋቱ 11 ሰዓት ላይ እንዲሁ ተነስቶ ደግሞ ቢያንስ ለአንድ ሰዓት ያህል እንኳን በየቤቱ ሰው መጸለይ አለበት። ከዚያ በኋላ ወገኖች ሆይ የኢትዮጵያ እንቆቅልሽ ይፈታል። ኢትዮጵያም ሰላም ትሆናለች። ኢትዮጵያም የበረከት ምድር ትሆናለች። ወገኖች ሆይ ቁልፉ ያለው በእኛ እጅ ነው፣ በቤተ ክርስቲያን እጅ ነው። እግዚአብሔር ይመስገን። ለዚህ ነው የእግዚአብሔር ቃል ሲናገር በሰው ልማድ ምንም እንኳን የምንመላለስ ቢሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የጠላትን የዲያብሎስን ስውር ምሽግን እናፈርሰዋለን። ምሽግን ለመስበር በጌታ በኢየሱስ ስም ወገኖች ሆይ የምንጸልየው ጸሎት ብርቱ ነው። የሰውንም ሐሳብ ይላል። መጀመሪያ የምናፈርሰው ምን እንደሆነ ታውቃላችሁ? የሰውን ሐሳብ ነው።
የሰው ሐሳብ በእግዚአብሔር እውቀት ላይ እንደሚነሳ መጽሐፍ ቅዱስ ይናገራል። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ይላል። ይሄ የእግዚአብሔር እውቀት ምንድን ነው? በልጁ በክርስቶስ ኢየሱስ በኩል በወንጌሉ ብርሃን ሰዎችን ማዳን ነው። ይሄንን የሚቃወመው አንድ ክፉ መንፈስ ነው። እንደገና ክፉ መንፈስ ደግሞ የሰዎችንም ሐሳብ ይጠቀማል። ስለዚህ በምንጸልይበት ሰዓት የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን ይላል። እግዚአብሔር ይመስገን። በምን? በጸሎት ኃይል በጌታ በኢየሱስ ክርስቶስ ስም ስንጸልይ። ከዚያ በኋላ እንዲህ ካፈረስን በኋላ የሚሆነው ምንድን ነው? ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። በአንድ ወቅት ምን ሆነ መሰላችሁ? ኬኔት ሀገን ወደ ጌታ ከሄዱ በጣም ቆዩ። አሁን ወደ 20 ዓመት ሆናቸው። ከ50 በላይ የሆኑ ራእዮችን ያዩ ሰው ነበሩ እኚህ ሰው። እና ጥቂት የማይባል ጊዜ ወደ ሲኦልም ደግሞ ተወስደው በሲኦል ውስጥ ያለውን እጅግ በጣም የሚሰቀጥጥ ሰዎች የሚሰቃዩበትን ስቃይ ደግሞ አይተዋል በዛ ቦታ። ከዛ በኋላ ጌታን ጠየቁት። ጌታ ሆይ፣ ወንጌል በምንሰብክበት ሰዓት ብዙዎች ለመቀበል ፈቃደኛ አልሆኑም። ወንጌልን ደግሞ ካልተቀበሉ፣ አንተ እንደ ግል አዳኛቸው አድርገው ከተቀበሉ ወደዚህ ወደ ሳኘኝ ቦታ ወደ ሲኦል ይመጣሉ። በዘላለም የእሳት ባህርም ደግሞ ከዘላለም እስከ ዘላለም ይቃጠላሉ። ለምንድን ነው ሰዎች ከዚህ ድነው በመንግስተ ሰማያት በዘላለም ደስታ ከአንተ ጋር ለመኖር የማይፈልጉት? ምክንያታቸው ምንድን ነው? ሰዎች ለምንድን ነው ወደዚህ እጅግ አስፈሪ ሆነው ወደ ሲኦል ለመውረድ የሚፈልጉት ብሎ ሲጠይቁት ጌታ ያላቸው መልስ ወገኖች ወይ I Believe in Vision በሚለው የኬኔት ሀገን መጽሐፍ ላይ ተጽፎ ይገኛል። ጌታ እንደዚህ ያላቸው፣ ማንም ሰው ወዶ ማንም ሰው ፈልጎ ወደ ሲኦል ወርዶ በእሳት ባህር ተጥሎ ከዘላለም እስከ ዘላለም ለመቃጠል የሚፈልግ ማንም ሰው የለም አላቸው። ግን በቃሌ ላይ የተጻፈውን በሁለተኛ ቆሮንቶስ ምዕራፍ 4 ላይ የተጻፈውን ተመልከት አላቸው። የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ተብሎ ተጽፏል። ሐሳባቸውን ሰይጣን አሳውረዋል። ስለዚህ ሰዎች እንዲድኑ ማድረግ ያለብህ ነገር ቢኖር ሐሳብ ያሳወርክ መንፈስ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው በጌታ በኢየሱስ ስም ከእነርሱ ሂድ እያልክ ጸልይ። ያን ጊዜ ብዙ ሰዎች ልባቸውን ተከፍቶ ወደ እኔ መጥተው እኔን በመቀበል ይድናሉ፣ የዘላለምን ሕይወት ይወርሳሉ ብሎ ይህን ምስጢር ተናገራቸው። ለዚህ ነው አያችሁ የእግዚአብሔር ቃል ሲናገር የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። መጀመሪያ ምሽግ እናፈርሳለን። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን እናፈርሳለን። ይህ በእግዚአብሔር እውቀት ላይ የሚነሳው የሰው ሐሳብ ምንድን ነው? የክርስቶስ የክብሩ ወንጌል ብርሃን ለሰዎች እንዳይበራ እንቅፋት የሚፈጥር በተለያየ መንገድ የሚሰራ የመናፍስት ኃይል አለ። የሰውን ሐሳብ በመጠቀም ሰዎች በእሁድ ወደ እግዚአብሔር መንግስት ወደሚሰበክበት ወደ ቤተ ክርስቲያን እንዳይሄዱ እንቅፋትና ማባበያዎችን የሚያስቀምጥ አለ። የሰው ሐሳብ አለ የሚያባብል። መጀመሪያ ያንን ማፍረስ አለብን። ከዚያ በኋላ ነው ሰዎች ጌታ ኢየሱስ እንደ ግል አዳኛቸው አድርገው እንዲቀበሉ ማድረግ የምንችለው ሲል ከዚያ በኋላ ምንድን ነው የሚለው? ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መጀመሪያ ካላፈረስን ለክርስቶስ ለመታዘዝ ሰዎችን መማረክ አንችልም። ለዚህ ነው አያችሁ ከፍ ያለውን ነገር ሁሉ እናፈርሳለን ካለ በኋላ ከዚያስ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን አለ። ከዛስ መታዘዛችሁን በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። አዎ መታዘዝ ሲፈጸም አለመታዘዝን እንበቀለዋለን። በምንድን ነው የምንበቀለው? ሰዎችን ወደ እግዚአብሔር መንግስት በማምጣት፣ ስራውን በማፍረስ፣ ሰዎችን ወደ እግዚአብሔር መንግስት በብዛት በማምጣት፣ ወንጌልን በመስበክ፣ የእግዚአብሔርን ስራ በመስራት አለመታዘዝን እንበቀላለን። የዲያብሎስን ስራ በማፍረስ ወገኖች ሆይ night club ኦችን ባዶ በማድረግ ሰዎችን በማዳን በማምጣት አልባሌ ስራዎችን ሰዎች እንዳይሰሩ ከታሰሩበት እስራት በጌታ በኢየሱስ ክርስቶስ ስም ሰንሰለታቸውን በመበጠስ አለመታዘዝን እንበቀላለን። ከዚያ በኋላ የእግዚአብሔርን ስራ እንሰራለን። እግዚአብሔር ይመስገን። ጸሎት ወገኖች ሆይ በውስጡ ትልቅ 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 ኃይል አለው። በኢያሱ ዘመን አንደኛ ወገኖች ሆይ ይህ ታይቷል። የእግዚአብሔርን ቃል በምናነብበት ሰዓት መጽሐፈ ኢያሱ ምዕራፍ 10 ከቁጥር 12 እስከ 14 ላይ ኢያሱ ፀሐይና ጨረቃን እንዳቆመ የእግዚአብሔር ቃል ይናገራል እንደዚህ ሲል፣ እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ፣ በእስራኤልም ፊት እንዲህ አለ። ታላቅ እምነት የነበረው ሰው ነበር። በገባኦን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ፣ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። አንድ ቀን ያህል ሙሉ ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊትም ከዚያም በኋላ አልነበረም ይላል። በቃ ለአንዴና ለመጨረሻ ጊዜ ጌታ ኢየሱስ እስከሚገለጽበት ድረስ እግዚአብሔር በዚህ ሁኔታ የሰውን ጸሎት ሰማና ፀሐይን ባለችበት ቦታ ጨረቃም እዛው ባለበት ቦታ እንዲቆም አደረገ። ወገኖች ሆይ በእንግሊዝ ሀገር የሚገኘው የካምብሪጅ ዩኒቨርሲቲ researchers ይህን ነገር አረጋግጠው exactly የመጀመሪያው የፀሐይ ግርዶሽ ወይንም ደግሞ የመጨረሻው solar eclipse October 30 1207 ከክርስቶስ ልደት በፊት ሆኗል ይላሉ። ይህም ደግሞ የሆነው ኢያሱ በተናገረበት ቀን እንደሆነ አረጋግጠው የጥናት ምርምር ጽሑፋቸው ላይ አቅርበዋል። ይህን ማንበብ የምትፈልጉ ሰዎች ካላችሁ Royal Astronomical Society Journal Astronomy and Geophysics የሚለውን የጥናት ምርምር በካምብሪጅ ዩኒቨርሲቲ researchers website ውስጥ በመግባት ከገጽ 5 እስከ ገጽ 45 ድረስ ያለውን ማንበብ ትችላላችሁ። Exactly October 30 1207 ከክርስቶስ ልደት በፊት የመጀመሪያው solar eclipse በምድር ላይ ወይንም የፀሐይ ግርዶሽ በኢያሱ ዘመን ሆኗል በማለት ይህንን ቃል ያረጋግጣሉ። ጸሎት ይህን ያህል ታላቅ ኃይልን ሰርቷል። እግዚአብሔር የተባረከና የተመሰገነ ይሁን። ወገኖች ሆይ በሙሴ ዘመንም ደግሞ የጸሎት ኃይል ታይቷል። ታውቃላችሁ፣ ሙሴ እስራኤልን ከግብፅ ምድር ከፈርዖን አላቆ አውጥቶ እየመራ እንዲሄድ እግዚአብሔር አዞት ይህን እያደረገ በሄደ ጊዜ በኤርትራ ባህር ወይንም በቀይ ባህር ፊት ሕዝቡን ይዞ መጣ። ከዚያም በኋላ እግዚአብሔር እጁን ዘርግቶ ሙሴ የኤርትራን ባህር ከፍሎ የእስራኤልን ሕዝብ እንዲያሻግርና እነሱም ከተሻገሩ በኋላ እንደገና ደግሞ እጁን ዘርግቶ ባህሩን በፈርዖንና በሰራዊቱ ላይ እንዲመልስ ተናግሮት ይህ በጸሎት ኃይል ሆኗል። የእግዚአብሔር ቃል ይህንን በዘጸአት ምዕራፍ 14 ከ15 እስከ 17 ሲናገር እንዲህ ይላል። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልንም ልጆች በባህር ውስጥ በየብስ አሳልፍ። ዘጸአት ምዕራፍ 14 ቁጥር 21 ደግሞ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ ይላል። ጸሎት ባህር ይከፍላል። እግዚአብሔር ይመስገን። የጸሎት ኃይል ወገኖች ታላቅ ነው። ስለ ኤልያስ መጽሐፍ ቅዱስ ሲመሰክር ያዕቆብ 5 ቁጥር 17 ላይ እንደዚህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። የጸሎትን ኃይል የጸሎትን ምስጢር ወገኖች ሆይ በዚህ ቦታ ላይ የእግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ሲናገርም ኤልያስ እንደኛ የሆነ ሰው ነበር ይላል። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቷም ፍሬዋን አበቀለች ይላል። ወገኖች ሆይ ጸሎት ከፍተኛ ኃይል በውስጡ ስላለ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በአንድ ወቅት አንድ የእግዚአብሔር ሰው ፓስተር ሰይፉ የሚባሉ ታውቃቸዋላችሁ። አሁን ምናልባት ጡረታ ወጥተው ይሆናል እና እሳቸው በታላቅ መገለጥ የሚያገለግሉ ነበሩና በአንድ ወቅት እጃቸውን ጭነው ሲጸልዩ በእኔ ላይ ማለት ነው፣ አንድ ነገር ተናገሩ። ይህ ሰው ብዙም አያውቁኝም ከዛ በፊት። አንተ ሰው ተጠንቀቅ አሉኝ። አንተ ሰው፣ እስከ ዛሬ አልረሳውም፣ ምስክሮች አሉ። ያንን እርሳቸው በሚናገሩበት ሰዓት አንተ ሰው ተጠንቀቅ አሉኝ። የኢያሱ መንፈስ በአንተ ላይ አለ አሉኝ። አንተ ሰው ተጠንቀቅ አሉኝ። ከቃልህ በሚወጣው፣ በአንደበትህ በሚወጣው ቃል ተጠንቀቅ፣ የምትናገረው ነገር ሁሉ ይሆናልና ተጠንቀቅ አሉ። እኔ ያን ነገር አልረሳውም። እግዚአብሔር ይመስገን። በእርግጥ የእምነት ሰው ነኝ፣ እግዚአብሔር ይመስገን። እና ተጠንቀቅ አሉኝ። እና ታውቃላችሁ፣ እንድንጠነቀቅ ያስፈልጋል። በምንጸልይበት ሰዓት ጸሎት ኃይል አለው። ታውቃላችሁ፣ ጸሎት ታላቅ ኃይል አለው በውስጡ እና ስለዚህ ከፍተኛ ጥንቃቄ እንድናደርግ ያስፈልጋል። በምድር ላይ ለምሳሌ ኃይል የሚባል በውስጡ ኃይል የተባለ ነገር ያለው ነገር አለ አይደለም እንዴ? ከኃይል ሁሉ በላይ በምድር ላይ በሳይንስ ግኝት ከኃይል ሁሉ በላይ ታላቅ ኃይል ተብሎ የሚታወቀው ምንድን ነው? የኒውክሌር ኃይል ነው። ያንን የሚስተካከል ኃይል የለም። በቃ ከኃይል ሁሉ በላይ ኒውክሌር ኃይል ነው። ግን ይህንን የኒውክሌር ኃይልን ለሁለት ነገሮች ነው ሰዎች የሚጠቀሙበት። አንደኛው ለጦር መሳሪያ ይጠቀሙበታል። እስካሁን ድረስ እግዚአብሔር የተባረከና የተመሰገነ ይሁን፣ የወደፊቱን የሚያውቅ ጌታ ነው። እስካሁን ድረስ ግን የኒውክሌር ኃይል ለጦር መሳሪያ አልዋለም። ግን የኒውክሌር የጦር መሳሪያ ክምችቶች ታላላቅ የሚባሉ ሀገሮች ግን አከማችተዋል አላቸው። ምድርን ብዙ ጊዜ ሊያጠፋት የሚችል የጦር መሳሪያ ክምችት በታላላቅና በሀያላን መንግስታት እጅ አለ። እስካሁን ግን ይህንን የኒውክሌርን ኃይል ለጦር መሳሪያ ወይም ለጥፋት አልተጠቀሙበትም። ስለዚህ በኒውክሌር energy ውስጥ ታላቅ የሆነ ኃይል አለ። ኃይሉ በሁለት ነው የሚከፈለው። አንደኛው ለጥፋት የተዘጋጀ ኃይል አለ፣ ልክ የኒውክሌር የጦር መሳሪያ እንደሚባለው። ሁለተኛው ደግሞ ለልማት ይህንን የኒውክሌር ቴክኖሎጂን ይጠቀሙበታል። ለምሳሌ ያህል ለልማት ብንሄድ በ space exploration የ space vehicle ኦችን ወይንም ደግሞ መንኮራኩሮችን ወደ ሰማይ ለመላክ የሚጠቀሙበት፣ እንዲሁም ደግሞ በ orbit ኡ ላይ እንዲሽከረከርና research በዛ በህዋ ውስጥ እንዲሰራ የሚጠቀሙበት ከዚህ ከኒውክሌር ቴክኖሎጂ አኳያ ነው። በዚያ ረገድ ከፍተኛ ጥቅም ይሰጣል ማለት ነው። ሁለተኛው ደግሞ ለ nuclear energy ይጠቀሙበታል። ታውቃላችሁ፣ በዓለማችን ውስጥ ብዙ ሀገሮች በተለይም ደግሞ የሰለጠኑ የሚባሉ ሀገሮች የኤሌክትሪክ ፍጆታቸውን በአብዛኛው የሚያገኙት ከ nuclear energy ነው። ለምሳሌ አሜሪካን 32% የሚሆነው nuclear energy የምታገኘው ከዚህ ከኒውክሌር ኃይል ሲሆን ቻይና ደግሞ ከአሜሪካ ቀጥሎ ይህንን ታገኛለች ማለት ነው። በዓለማችን ውስጥ በከፍተኛ ደረጃ ዓለማችን 15.6% የሚሆነውን የኤሌክትሪክ ፍጆታ የሚያገኘው ከኒውክለር ኃይል ነው። እና እንዲህ ለሰላማዊ መንገድ ይጠቀሙበታል። ለምሳሌ ለ medical diagnosis ሁሉ ይጠቀሙበታል። Nuclear medicine ሲባል ታውቃላችሁ። እንደገና ለወንጀል ምርመራም ደግሞ ይጠቀሙበታል። እንዲሁም ደግሞ ለ agriculture ሰብሎችን የሚያጠፋውን insects ን ደግሞ ለማጥፋትም ደግሞ እንደዚሁ ይጠቀሙበታል። የኒውክለር ቴክኖሎጂ ማለት ነው። እና ጸሎት በውስጡ ኃይል አለው። ከኒውክለር ኃይል በላይ የሆነ ኃይል አለው ጸሎትም። ጸሎትም ልክ እንደዚህ ነው። ጸሎት አንደኛው ለጥፋት፣ የዲያብሎስን ኃይል ለማጥፋት፣ የዲያብሎስን ስራ ለማፍረስ እንጠቀምበታለን። ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ሲናገር ምን አለ? እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች የለም አለ። ሉቃስ 10 ቁጥር 19 ላይ። ስለዚህ እባቡን ሲል ሰይጣን ነው። ጊንጡን ሲል ሰይጣን የሚያመጣቸውን ፈተናዎችን ነው። እነሱን ከእግራችሁ በታች በስሜ በጸሎት ኃይል መርገጥ ትችላላችሁ አለ። እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። ይሄ እንግዲህ ታውቃላችሁ ጸሎትን የዲያብሎስን ስራ ለማፍረስ፣ ለማጥፋት፣ ኃይሉን ለማጥፋት የምንጠቀምበት ነው። አያችሁ፣ ልክ የኒውክለር ኃይል ለጥፋት ሊጠቀሙበት እንደሚችሉ ማለት ነው።
እኛም ደግሞ በዚያው አኳያ የመንፈሳዊውን የጦር መሳሪያ ጸሎትን የጠላትን የዲያብሎስን ኃይል ለማጥፋት፣ ስራውን ለማፍረስ እንጠቀምበታለን። እንደገና ደግሞ የኒውክለርን ኃይል ለልማት እንደሚጠቀሙበት እኛ ደግሞ ጸሎትን እንዲሁ ደግሞ ለልማት እንጠቀምበታለን። በምድር የምትፈቱት በሰማይም የተፈታ ይሆናል ይላል። የታሰሩትን ለመፍታት ስንት እኮ የታሰረ አለ። በዝሙት እስራት የታሰረ አለ። በመጠጥ እስራት የታሰረ አለ። በሲጋራ ሱስ እስራት የታሰረ አለ። በ drug የታሰረ አለ። በበሽታ የታሰረ አለ። በአጋንንት የታሰረ አለ። በምድር የምትፈቱት በሰማይም የተፈታ ይሆናል አለ። በምድር የምታስሩት በሰማይም የታሰረ ይሆናል እንዳለ የጠላትን ስራ፣ የጠላትን ኃይል በምድር የምትፈቱት በሰማይም የተፈታ ይሆናል ይላል እግዚአብሔር በሕያው ቃሉ ላይ። ስለዚህ ጸሎታችንን፣ የጸሎትን ኃይል የጠላትን ስራ ለማፍረስና የጠላትን ሰራዊት ለማሰር እንደምንጠቀምበት ሁሉ እንዲሁ ደግሞ ለመፍታትም እንጠቀምበታለን። ለዚህ ነው ጥንቃቄ ያስፈልጋል የሚባለው። ሉቃስ ወንጌል ምዕራፍ 9 ከቁጥር 51 ስንመለከት የነጎድጓድ ልጆች ወይንም ደግሞ የዘብዴዎስ ልጆች የሚባሉት ያዕቆብና ዮሐንስ የጸሎትን ኃይል ለክፉ ነገር ሊጠቀሙበት ሲሉ ጌታ እንዴት እንደገሰጻቸው እንመለከታለን። እንደዚህ ይላል ሉቃስ ወንጌል ምዕራፍ 9 ከቁጥር 51 ጀምሮ የእግዚአብሔር ቃል ሲናገር ቁጥር 49 ላይ ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዞር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ ይላል የእግዚአብሔር ቃል። የተሰጣቸውን የጸሎትን ኃይል ለጥፋት የዘብዴዎስ ልጆች፣ የነጎድጓድ ልጆች ዮሐንስና ያዕቆብ ሊጠቀሙበት ፈለጉ። የነጎድጓድ ልጆች ተብለው የሚጠሩት በጣም ቁጡዎችና ቀናተኞች ነበሩ ለእግዚአብሔር ስራ። ታውቃላችሁ፣ ቀናተኞች ነበሩ። ከዛ የተነሳ ነው ዮሐንስን ጌታ እንዴት ይወደው እንደነበረ ታውቃላችሁ። እና የተሰጣቸውን የጸሎትን ኃይል ለክፉ ነገር እሳት ከሰማይ አውርደው ሰዎች እንዲበላቸው ለማድረግ፣ በቃ ሰዎችን ሁሉ ሊጨርሱ፣ ለወንጌል አገልግሎት ተጠርተው ሰዎችን ሁሉ ሊጨርሱ ነበር ሲል ግን ጌታ ግን እንደገሰጻቸው እንመለከታለን። ጌታ ግን ሲገስጻቸው እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ በጸሎት ከፍተኛ ጥንቃቄ ማድረግ ያስፈልጋል።